በምዕራብ ኦሞ ዞን በሜኒ ሻሻ ወረዳ ከሚገኙ ቀበሌዎች መካከል የኪሉ ቀበሌ አንዱ ነው። በቀበሌው ከ4000 በላይ አርብቶ አደሮች የሚኖሩ ሲሆን ቀበሌውን ከወረዳው የሚያገናኘው የኪሉ ወንዝ ድልድይ ባለመኖሩ ለበርካታ ችግሮች መዳረጋቸውን የአካባቢው ነዋሪዎች ይናገራሉ።
ቶዋ ጊዞ ጊላሶ ቶዋ ቡተ ገተ ያንታ ይዲቢሰ ቡተ ገተ ያንታ ቶዋ ገተ ኮያት እንቶ ጉቡትና የት ቆይቻ።
ከዚህ በፊት ያው ድልድይ ባለመኖሩ ብዙ ቸግረናል። አንድ እናት ሲታመም ወደ ሕክምና ለማምጣት ይዘን ስናመጣ ወንዙ ከሞላ በኋላ ወንዙ እስከ ውሃ እስከሚቀነስ ድረስ እየጠበቀን እናቷ ደግሞ የሞተበት ሁኔታዎች ነበረ። ሲቀጥል ደግሞ በዚህ ወንዝ ብቻ ከ10 በላይ ሰው ህይወት የጠፋበት ሁኔታ አለ።
Nabagade elangania yete kada shi yabo gisila gabazagwa.
ወንዙ በሞላ ሰዓት ደግሞ ይሄን ድልድይ ለመሻገር ስንሻገር ደግሞ አብዛኛዎቻችን አቅም ስለሌለን ወደ ወንዙ ወድቆ ብዙ ህጻናት ብዙ አዋቂዎችም ደግሞ ወድቆ ወንዙ ውስጥ ወንዙ የወሰዳቸው አሉ።
የዚህ ኪሉ ላይ ያለው ወንዙ ሲሞላም እኛ ተማሪዎች በጣም እንጎዳለን፣ ትምህርትም እናቋርጣለን። ሰኞ ላይ ፈተና ሲኖርም በቃ ወንዙ ከሞላ አንድ ሳምንት እዚህ እንቆያለን። እዚህ ጋር በድልድዩ ችግር በጣም የመጣ ነው። እኛም ወጣቶች ሲናርስም በቃ ምንም እህላችን እዚህ በዝብሶ ነቀዝ እየጨረሰ ነው።
በተለይ በወንዙ ላይ ድልድይ ከተጀመረ ከ4 ዓመታት በላይ ቢያስቆጥርም እስካሁን ሳይጠናቀቅ በመቆየቱ በውሃ ሙላት ምክንያት ከ11 በላይ ሰዎች ሕይወታቸው ማለፉንም ተናግረዋል። ሌላኛው በአካባቢያቸው ለዘመናት የዘለቀው የንጹህ መጠጥ ውሃ ችግር መኖሩን የሚናገሩት ነዋሪዎቹ ለዓመታት የወራጅ ውሃን በመጠቀማቸው በተለያዩ የውሃ ወለድ በሽታዎች ሳቢያ ለሞት መዳረጋቸውንም ገልጸዋል።
እኛ እንደ ኪሉ ቀበሌያችን ስናየው በጣም የውሃ ችግር አለብን። በውሃ ችግር ምክንያት ላይ ብዙ ህጻናት ህይወትና ብዙ የሰው ህይወት ጠፍቷል። ለምሳሌ ያህል አሙና ካቻሙና ጀምሮ በኮሌራ ወይም በውሃ ወለድ በሽታ ምክንያት የሞቱት በርካታ ህጻናት ህይወታቸውን አልፏል። ነገር ግን ያው የጮኸን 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 እስከ ክልል ድረስ ጩኸታችንም ሂደው እስከ ዛሬ ተገቢ የሆነ መልስም አልመጣም።
የሜኒት ሻሻ ወረዳ ዋና አስተዳዳሪ አቶ ደሳለኝ ዳዊት እንደገለጹት በቀድሞ ክልል ከተጀመረ ከ4 ዓመታት በላይ ያስቆጠረው የኪሉ ወንዝ ድልድይ ግንባታ ባለመጠናቀቁ ለወረዳው ሕዝብ የመልካም አስተዳደር ችግር እየፈጠረ መሆኑንም ተናግረዋል።
በጣም ረጅም ጊዜ ያስቆጠረው የዚህ የደቡብ ምዕራብ ኢትዮጵያ ክልል ሳይደራጅ በፊት ከቀድሞ ደቡብ ክልል ያገኘነው ድል በዩራፍ የተሰራ የኪሉ ድልድይ ጋርም ተያይዞ በተደጋጋሚ የህዝብ ሮሮ ብቻ ሳይሆን ወንዙ ሙሌት ክረምት አካባቢ ወንዙ ሲሞላ ህዝቡ ለገበያ መስመር ሁሉ እስከሚዘጋበት ሁኔታ ይኖራል እና በዚህ ላይም ለመሻገር የሚደፍሩት ማህበረሰብ አንዳንዴ ውሃ ውስጥ እየወደቁ ህይወታቸው የሚያልፉበት ሁኔታ አለና ይሄ ጉዳይ ምናልባት አሁን እናቶችም ይወድቃሉ፣ የገበያ ሁኔታም ይቋረጣል። ማህበረሰቡ ምርቱም አመርቶ ወደዚህ ተሻግሮ ለመገበያየት የሚቸገሩበት ሁኔታ አለና እንግልቱ በጣም ከፍተኛ ነው።
በዚሁ ድልድይ ምክንያት ማህበረሰቡ ለከፍተኛ ችግር እየተዳረገ መሆኑን የሚናገሩት አስተዳዳሪው ወላድ እናቶችን ወደ ጤና ተቋም ካለማውጣት ባለፈ የተመረቱ ምርቶች ወደ ገበያ ለማቅረብ እንዳይቻል ማድረጉንም አንስተዋል። ሌላው በቀበሌው በቆላማ ኑሮ ማሻሻያ ፕሮጀክት ድጋፍ የንጹህ መጠጥ ውሃ ለመገንባት ጥናት የተደረገ ቢሆንም ፈጥኖ ወደ ስራ ባለመገባቱ የመልካም አስተዳደር ጥያቄ ሆኖ መቀጠሉን አስተዳዳሪው ጠቁመዋል።
ኪሉ ላይ ያለው የውሃ ችግር ባለፈው አመታት በተለያዩ ጊዜ ወራሪሽን ኮሌራም ጨምሮ ከ2012 ጀምሮ ወራጅ ወንዝ ነው የሚጠጡት። ከዚህ ጋር ተያይዞ 2012 ገደማ በርከት ያለ ህዝብ ጠፍቷል። የኮሌራ ወራሪሽን ኪሉ ላይ ገብቶ ይህንንም ህዝብ ማዳን አልቻልንም። እስካሁን ድረስም ኪሉ ላይ ያለው የንጹህ መጠጥ ውሃ እልባት ስላላገኘና በዚህ አጋጣሚ ባገኘነው ፕሮጀክት እድል ትኩረት ተሰጥቶ ቢሰራና በአጭር ጊዜ አገልግሎት ቢሰጥ።
አርብቶ አደርና ቆላማ አካባቢ የኑሮ ማሻሻያ ፕሮጀክት ማስተባበሪያ ዩኒት አስተባባሪው አቶ ደረጀ በቀለ በበኩላቸው በወረዳው ያለውን የውሃ እጥረት ለመፍታትም የጥልቅ ጉድጓድ ቁፋሮ ስራ ለመጀመር ውል የተገባ ሲሆን ባጋጠመው የቴክኒክ ችግር ምክንያት የተወሰነ መዘግየት ማጋጠሙን ተናግረው ስራውንም በቅርቡ እንደሚጀመር ጠቁመዋል።
የኪሎ መጠጥ ውሃ አንድ ቁፋሮ በዘንድሮ ዓመት ይዘናል።
ይሄን ቁፋሮ በመጀመሪያ እሱም እንደዚሁ ፕሮጀክት የዘገየበት ሁኔታ አለ። የዘገየው ምንድን ነው? አንደኛው ወደ ኪሉ የሚያስገባ መንገድ አልነበረንም። ያም መንገድ ከወረዳው ጋራ በመተባበር መንገዱን ወረዳው እንዲያሰራ አድርገን ተሰርቷል። ከተሰራ በኋላ ማሽኑ እንዲገባ አድርገናል። ማሽኑ ከገባ በኋላ ግን የሚቆፍሩ የማሽኑ part ኦች ወይም ደግሞ ማሽኑን የሚቆፍሩ ቁሳቁሶች ሌሎች አካባቢዎች ላይ የቁፋሮ ስራ እየሰሩ ስለነበረ ከዛ አውጥቶ ወደዚህ እስከሚያመጣ ድረስ ትንሽ የመዘግየት የአንድ ወር ያህል መዘግየት፣ የአንድ ወር ከምናምን አካባቢ መዘግየት አለ። ይህንን ችግር ግን ከኮንትራክተሩ ጋር በጣም በጥብቅ በመነጋገር እነዛን ቁሳቁሶች በትላንትናው ዕለት አስገብቷል። ትላንት ወር ዛሬ አስገብቷል። አሁን እየገጣጠሙ ያሉበት ሁኔታ ነው። ከነገ ጀምሮ ቁፋሮው ይጀመርና በ5 እና በ6 ቀናት ውስጥ ያልቃል።